የዚህ ጽሁፍ ርዕስ መጀመሪያ አስቤ የነበረው ምርጫና ዛፍ የሚል ነበር። በኋላ ላይ ጽሁፉ ሳነበው የመጣልኝ ሀሳብ ጥምቀት፣ ምርጫና ዛፍ መባልም ይችላል ይህ ርዕስ። እንዴት አመሻችሁ? ያው ዛሬ የጥምቀት ዋዜማ ላይ በመሆናችን አውደ ዓመት አውደ ዓመት የሚሸቱ ወጎችን እንጨዋወታለን። ሱስ ነውና መቼም ያው መንግስትንም ትንሽ ላስ ላስ ማድረጋችን አይቀርም። ጥምቀት ለእኔ ብዙ ትዝታ ያለው ነገር ነው። ሌላ ሁሉ ይቅርና ባለቤቴን እንኳን ያገኘኋት ከጥምቀት ጋር በተያያዘ መነሻ ነው። እንደሚታወቀው ስራዬ ጥብቅና ነው። አንድ ማተሚያ ቤት ያለው ደንበኛዬ ለጥምቀት መስቀል ያለበት ቲሸርት ለማተም አደርሳለሁ ብሎ ለመተማመኛ በሰጠው ደረቅ ቼክ መነሻ ተከሶ ጠበቃ ሁኑልኝ ብሎኝ ፍርድ ቤት ስሄድ ነው ድንገት መንገድ ላይ ያየኋት። ጥምቀት ከኔ ጋር በጥብቅ ይቆራኛል ማለት ያህል ነው። ትዝ እንደሚለኝ በልጅነቴ ለጥምቀት የሚሰጠኝን 1 ብር ነበር። በዛች ብር ከረሜላ፣ ማስቲካ፣ ፓስቲ በልቼ አይኔ በጨርቅ ታስሮ የተሰቀለ ማሰሮ ሰብሬ ከሩቅ የተቀመጠች ሃይላንድ፣ በእኛ ጊዜ እንኳን ሃይላንድ የለም፣ ጣሳ በሚል ይስተካከል፣ ሜሲና ሮናልዶ እንኳን ከማይመቱበት ርቀት ላይ በኳስ አነጣጥሬ መትቼ እጄ ላይ ከ1 ብሩ 90 ሳንቲም ላይ ይቀር ነበር። ዛሬ ላይ ያ ሁሉ ፓስቲና ከረሜላ ሸንኮራ እየበሉ ሳንቲሙ ላይ ያልቅብህ አይችልም። ያው የፖሊሱ ብዛት ራሱ መቼ ያንቀሳቅሳል። ሌባ ነበርክ እንደ የሚል ድምፅ እየተሰማኝ ነው። ያው እንደ ሁሉም ነገር ጥምቀትም ድሮ ቀረ የሚባልበት ደረጃ ላይ ነን ዛሬ። ጥምቀት ማለት አሁን እንደሚወራው የአንድ ብሔረሰብ በዓል ሳይሆን ብሔር ብሔረሰቦች ሁሉ በየአልባሳታቸው ደምቀውና አምረው ወጋቸውን፣ ባህላቸውን ለተቀረው ሕዝብ የሚያሳዩበት፣ እኛም ልጆች በአንድ ቦታ 81 ጭፈራዎችን የምናይበት፣ ከሃይማኖቱም ባሻገር ታላቅ ካርኒቫል የነበረ በዓል ነው። 81 ያልኩት 80ው የብሔር ብሔረሰቦች ጭፈራ ሲሆን 81ኛው ጭፈራ ጥምቀት ላይ ብቻ የሚታየው የአራዶች የሃርሞኒካ ዳንስና ጭፈራ ነው። አንድ ቀንም አይችልም በዩኔስኮ የማይዳሰስና የሚዳሰስ የዓለም ቅርስ ውስጥ እናስመዝግባለን ብዬ አስባለሁ። ግና ምን ዋጋ አለው? አራዳ ምቀኛ ስለሌለው ለማንም ቁልጭ ይላሉ ብሎ ይችን ዩኔስኮ ላይ ያስመዘግባል። ምቀኛ ይኑር የሚባለው ለእንደዚህ አይነት ነገር ሳይሆን አይቀርም። በአጭሩ ጥምቀት ማለት አበል የሌለበት የብሔር ብሔረሰቦች በዓል ነበር ድሮ። ከነገ ወዲያ ጃንሜዳ ለምትሄዱ የአራዳ ልጆች ግን አንድ ምክር አለኝ። እንደ ድሮ ሎሚ ከመወርወራችሁ በፊት ሎሚ የምትወረወሩባትን ኮረዳ ብሔር አጣሩ። ድሮ አንድ ሰው ለምሳሌ እንበል አንድ አማራ አይኑ ያረፈባትን አንዲት የኦሮሞ ጉብል ላይ ሎሚ ቢወረውር እርግጠኛ ነኝ ልጅቷም ሆነ በአካባቢ ያሉ ሰዎች ጉዳዩን ከፍቅር ጥያቄ ለይተው አያዩትም ነበር። አሁን ግን ወንድሜ መጀመሪያ ደረቷ ላይ ሎሚ መወርወርህን የአዲስ አበባ ሴቶች እንደ ጾታዊ ጥቃት ያዩብሃል። ሌሎቹ ደግሞ ይሄ ነፍጠኛ አያቶቹ የአያቶቻችንን ጡት መቁረጣቸው ሳያንስ ዛሬም በልጆቻችን ጡት ላይ የደረቀ ሎሚ ይወረውራል እንዴ ተብሎ የአካባቢ ወጣቶች ከበው ያው አልጨርሰውም። ብቻ ችግሩ ስብስብ ነው። ወርዋሪና ተወርዋሪ ቦታ ብታቀያይሩትም ያው ነው። ወርዋሪው ኦሮሞ ቢሆንና የወረወረው የአማራ ጉብል ላይ ቢሆን ጉዳዩ እንደ ፍቅር ሳይሆን እንደ ተረኝነት ነው የሚታይበት። ብቻ እግዚአብሔር ይሁን እንጂ የእኛስ ነገር አሳሳቢ ነው። ወደፊት በዚሁ ከቀጠልን አዲስ አበባንም በየጎጣችን ተከፋፍለን ከተራ ወደ ጃንሜዳ ለመሄድ በጥር 10 የተነሳ ታቦት መንገድ በየቦታው የተዘጋበት ወደፊት እንደ ሙሴ 40 ዓመት ወደ ማደሪያው ሳይመለስ የሚቆይበት ጊዜ ይመጣ ይሆናል። በነገራችን ላይ ዓመቱ የጥምቀት ብቻ መሰለ ስለ ምርጫ የምናወራ። እንደሚታወቀው ሀገራችን ኢትዮጵያ ከዚህ ቀደም አራቴ ምርጫ አድርጋለች። ያው በአራቱም ጊዜ የተቀየረው መንግስት ሳይሆን የምርጫ ቦርድ ነው። እነ ከማል በድሪ እነ መርጋ በቃና ይቀያየራሉ፣ መንግስት ግን አይቀየርም። ዘንድሮ ደግሞ ወይዘሪት ብርቱካን ተራውን ተረክበዋል። ከምርጫው በኋላ መንግስት ማን ይሆን የሚለው ሳይሆን ምርጫ ቦርድ በማን ይተካ የሚለው የበለጠ ያጓጓኛል። ምርጫው የሚካሄድበት ዋነኛ ምክንያት የሆነው ኢህአዴግ ግን ለምን እንደሆነ አላውቅም፣ አሁንም እንዳለ ነው። Oh sorry፣ በነገራችን ላይ ብልጽግና ነው የሚባለው። በስም በመቀየሩ ቢያንስ ቢያንስ እሱም አንድ ነገር ነው። በሩሲያ politics ሩሲያ ውስጥ የሩሲያ ሕዝብ ሰለቸው፣ ፑቲን ሰለቸው። ሰምታችሁ ከሆነ "We want new face in Russian politics" ተብሎ አንድ ጊዜ ተቀወጠ። ፑቲንም የህዝቡን ሀሳብ ሰማና ፊቱ ላይ ትንሽ የ plastic surgery አደረገ። አሁን የምታዩት ድንቡሼው ፑቲን ከቆምጣጣው ፑቲን ተለይቶ የመጣው በዛ ነው። የምር ነው። የ plastic surgery አድርጓል። የህዝብ ጥያቄ በዚህ መልኩ ከተመለሰ ይበቃል። ማካበድ አያስፈልግም። እንግዲህ እኛም ወግ አይቀረን የምርጫ ዓመት ላይ ገብተናል። የአሁኑ ምርጫ ለየት የሚያደርገው ደግሞ በተለይ ምርጫው በዝናባማውና በጭቃማው ወርሃ ነሐሴ መደረጉ ነው። ህዝቡም ኢህአዴግ ከተለመደው ንብን ቲሸርት ላይ እየለጠፈ ካናቴራ ከማደል ወጥቶ ንብ የተለጠፈበት ቦት ጫማና ጋቢ ለምርጫው ቅስቀሳ ሊያድለን ይችላል ብሎ እንደጓጓ ከፌስቡክ ሰምቻለሁ። ከካፖርቱ በላይ እኔን የሚያሳስበኝ በመብረቅና ጎርፍ ሊጠፉ የሚችሉ የድምፅ መስጫ ኮረጆዎች ናቸው ያለው ማን ነበር? እንኳን ዘንቦብሽ ድሮም ጤዛ ነሽ የሚባልለት ምርጫ ቦርድ እንግዲህ ዘንድሮ እንታዘበዋለን። አመቱ ግን ስታስቡት ጥሩ ነው። በሜንጫ ሲጠረጠሩ የነበሩ ሰዎች ሁላ ወደ ምርጫ የመጡበት አመት ነው። ይሄ ራሱ ብቻውን ምርጫውን ታሪካዊ ያደርገዋል። በነገራችን ላይ በዚህ ምርጫ እኔም እወዳደራለሁ። እኔ እወዳደራለሁ ስል ምነው ትዝ የሚለኝ አንድ ጊዜ 97 ምርጫን ተከትሎ ጠቅላይ ሚኒስትር መለስ አሉ የተባሉት ነገር ትዝ ይለኛል። ምርጫው ድራማ ነው ወይ ሲባል ምናልባት ደበበ እሸቱ ስለተሳተፈበት ድራማ መስሏችሁ ነው ያሉት። ዶክተር አብይ እንደዛ ለማስባል ይሰራል። ከዚህ ቀደም አምስት የቤተሰቦቻቸውን አባላት አስፈርመው ፓርቲ አቋቁመው የነበሩ ተፎካካሪ ኃይሎችም ዘንድሮ 10,000 ፊርማ አምጡ ሲባሉ በድንጋጤ የረሃብ አድማ ለማድረግ እስከ መዛት ሁላ ደርሰው ነበር። መጨረሻ ላይ ግን የረሃብ አድማ ከላይ ሲያዩት እንደ ሌሎቹ የፖለቲካ ቃላት ቀላል ቢመስልም ይሄኛው ግን እንደተለመደው ተራውን ህዝብ በመማገድ የሚሰራ ፖለቲካ ሳይሆን ፖለቲከኞቹንም ጭምር የሚያሳትፍ እና ሀሳባዊ ያልሆነ ችግር ውስጥ የሚከት በመሆኑም ጭምር ሀሳቡን እርግፍ አድርገው ትተው ደም ሰጥተው ተመልሰዋል። ከዛ በኋላ አንዳንዶቹ እንደውም በደማችን ያቆየናት ሀገር አትፈርስም ማለት ሁላ ጀምረዋል። በነገራችን ላይ ህዝቡ ከዕለት ዕለት ብዛታችንን እያየ እኔም ያጋጥመኛል፣ ለምን አትቀላቀሉም ይላል። 107 የፖለቲካ አጀንዳ ዓለምስ ላይ አለ እንዴ? እንኳን ኢትዮጵያ ውስጥ 107 ፓርቲ ምን ያስፈልጋል ሲባል ሁሉም ስንገናኝ እናወራለን እና የህዝቡም ጉትጎታ ውትወታ በዝቶ አሁን 103 ሆነናል። ያው እንስራበት። የኔታም ተናግረዋል። ሮም በአንድ ቀን አልተመሰረተችም። አንዳንዶቹ ፓርቲዎች ደግሞ የሚለያዩት ያው ትንሽ የ2 ዓመት የፖለቲካ ልምዴ በመጠቀም ነው ይህን የማወራው። አንዳንዶቹ ተመሳሳይ ስም ኖሯቸው በ pronunciation ብቻ የሚለያዩ ፓርቲዎች አሉ። አንድ አይነት ሁሉ ቃል አንድ አይነት ሆኖ ዲሞክራሲና ዴሞክራሲ የሚባል ሁለት ፓርቲ አለ። እናንተ ልብ ብላችሁ አላያችሁት ይሆናል። ለምን አትቀላቀሉም ሲባል የሚነግሩን ነገር በጣም የሚገርም ነገር ነው። እንደውም አንድ ቀን ምን አጋጠመን፣ ይሄ እውነተኛም ገጠመኝ። ይሄም 70 በነበርን ጊዜ እንደዚህ የሆነ እኮ መወያየት አንችልም ተባለ። ለምን? ለትንሹ ለትልቁ ስለ አማራ ክልልም ሲወራ ደቡብ ውስጥ ያለ ፓርቲ እጅ ያወጣል፣ ስለ ሁሉም ነገር እጅ ያወጣል። እንደዚህ ከምንሆን ለምን ሶስት አራት ቦታ ተከፋፍለን አንወያይም ተባለ። እሺ ተባለና አንድ ሰው፣ አንድ ስማቸውን ማልጠራው ሰው ያመጡት ሀሳብ ነው። በየወገን እስቲ በምን እንለያይ ተባለ። በብሔርተኛና የአንድነት ፓርቲዎች ለምን ተብለን አንለያይም ተባለ። ያ ሁለት ቦታ ነው፣ 35 35 ነው፣ ትርጉም የለውም ተባለ። እዛ ዶክተር አረጋ ይመስለኛል ሀሳቡን ያመጡት። ለምን በዚህ በኩል ሊበራሎች፣ በዚህ በኩል ሶሻል ዲሞክራቶች፣ በዚህ በኩል far right ሊበራሎች ተፋጠን ቁጭ አልን ማለት ይህን ልዩነት እንዳለን የሚያውቅም የለም 70 ውስጥ። በዚህ በኩል አብዮታዊ ዲሞክራሲ ሲባል ተከትለው ኢህአዴግንም የቆሙ ነበሩ። እነሱንም ስም መጥራት አይቻልም። ዶክተር አብይ በዛ side አልቆሙ ነበር የዛ ቀን። ዶክተር አብይ ከተነሳ ላይ ቀርሳቸው መቼም ለምን ይቅርባቸው። እኚህ ሰው ያው ሁልጊዜም እንደምለው ይሞክራሉ፣ ለለውጥ ይታትራሉ። ለየት ያለ ነገር ግን አለ። ብቻ ለዛፍ ያላቸው ፍቅር ለየት ያለ ነው። የመጀመሪያ ቀን እንኳን ስንገናኝ ንግግራቸውን ሲጀምሩ ፓርቲዎች የተሰበሰቡ ቀን ለዘመናት በጫካ ተበታትነን የነበርን የፖለቲካ ኃይሎች እንዲህ በአንድ መደብ እንደፈሉ ችግኞች ሰብሰብ ብለን ስንታይ እንዴት ደስ ይላል ብሎ ነበር ወሬያቸውን የጀመሩት። ከዛም በኋላ ልብ ብሎ ላያቸው በንግግራቸው ውስጥ ችግኝና ዛፍ ጣል ሳያደርጉ አያልፉም። ዛሬ የተከልነው የዲሞክራሲ ችግኝ ነገ አብቦ መልካም ፍሬ ሲያፈራ ለማየት ጉጉት አለኝ አሉ።
ምናልባት አዲስ አበባ ውስጥ ዛፍ የሚያበዙት ብዙ ፓርቲዎች ከጫካ ስለመጡ የተለየ ነገር እንዳይሰማቸው አስበው ብዬ አውቃለሁ፣ ዘመዶቻቸውን ጨምሮ ማለት ነው። ቀጠሉ ወሬያቸው። ከጫካ የመጣችሁ ኃይሎችም ሆነ ስራችሁን በከተማ ውስጥ የተከላችሁ የከተማ ኃይሎች ዛሬ ቀረብ ብለን በመወያየታችን የሀገራችን አንድነት እንደ ወይራ ይጠነክራል፣ ስሩም እንደ ባህር ዛፍ ስር እርስ በእርስ ይያያዛል ብለው ቀጠሉ። እኔ እንደውም አንዳንዴ ልብ ብዬ ሳያቸው በውቄ ከዓመታት በፊት በጣም ዛፍ ከመውደዳቸው የተነሳ ለማዳ ዛፍ በባንድ ይዘው ይዞራሉ ያላቸው ሰውዬ ዶክተር አብይ ላይ ይመስሉኛል። ይሄ ችግር ኖሮት አይደለም፣ by the way፣ ግን ያው የዛፍን ያህል ትኩረት ይሰጠን ነው ቅሬታ። ሁሉ ነገራቸው በዛ ዙሪያ አያተኩር ነው። ስለ እሳቸው ከተነገሩ ነገሮች በጣም ደስ የሚለኝም አንደኛውም ከዛፍ ጋር የተያያዘ ነው። እኚህ ሰው በምርጫ ዓመት ከ20 ዓመት በኋላ የሚደርስ ማንጎ እየተከሉ ግን ይለቃሉ የተባለው በጣም ያዘናል። ስላዳመጣችሁኝ አመሰግናለሁ።